ያገለገሉ መኪኖችን አስመጣለሁ በሚል በሻሸመኔ፣ በሐዋሳ፣ በጎፋ፣ በወላይታ፣ በወልቂጤ፣ በሐረር፣ በድሬዳዋ፣ በደሴ፣ በመቀሌ፣ በጅማና በሌሎች ከተሞች 19 ቅርንጫፎችን በመክፈት ድርጊቱን መፈጸሙን የሚያሳዩ ማስረጃዎች እንዳገኘ ፖሊስ ይናገራል። ተጠርጣሪው መኪና አስመጣላችኋለሁ በማለት 50% ለሚከፍሉ ቀሪውን እሱ እንደሚጨምርና በ2 ዓመት ውስጥ ከፍለው እንዲጨርሱ በመዋዋል ለ4 ወር እንዲጠብቁ በማድረግ ለጥቂቶች መኪናውን በመስጠት ሌሎቹን ሊያሳምን ሞክሯል ይላል ፖሊስ። ለሰጣቸውም ቢሆን ሊብሬውን በእጁ በማስገባት በተወሰኑ ቀናት ውስጥ የጨመረላቸውን ገንዘብ ሲመልሱ ወለድ ነው በማለት 7% እንደወሰደባቸው መርማሪው ተናግረዋል። መኪና እንደሚያስመጣላቸው ከተነጋገሩት መካከል ቀርቶብናል ያሉ በውሉ መሰረት መተማመኛ የሰጣቸውን ቸክ ይዘው ወደ ባንክ ቤት ቢሄዱም ባንክ ቤት ብር እንደሌለው በመታወቁ ለፖሊስ አመልክተው ተጠርጣሪው ሊያዝ ችሏል። ፖሊስ በድርጊቱ ተሳትፏል ያላቸውን 6 ተጠርጣሪዎች የያዘ ሲሆን አራቱ ዋና ዋናዎቹ፣ ሁለቱ ደግሞ ተባባሪ ናቸው ይላል ፖሊስ።
አንድ ሰው መኪና አስመጣላችኋለሁ ሲል በትክክለኛ መንገዱ ከመንግስት በህጋዊ መንገድ ንግድ ፍቃድ መኖር አለመኖሩን ማረጋገጥ አለበት። በሁለተኛ ደረጃ ምንድነው ማድረግ ያለበት? መኪና አስመጣላችኋለሁ የሚል ከሆነ እንኳን እነዚህ ቼኮች የሚሰጡትን ገንዘብ አለው የለውም በማለት ወደ ባንክ በመሄድ እነዛን ነገሮች በትክክለኛ መንገዱ ማረጋገጥ አለበት። በሶስተኛ ደረጃ ግለሰቡ ታማኝነት አለው ወይ? ምንድነው ታማኝነቱ ምንድነው? የሚለውን ነገር በትክክል ማረጋገጥና መገንዘብ አለበት። ከዚህ አኳያ ህብረተሰቡ ተጎጂ እንዳይሆን የራሱን ጥንቃቄ ማድረግ አለበት።
ተጠርጣሪዎች ላይ ምርመራ እየተጣራ መሆኑን መርማሪው ተናግረዋል።